ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። ከነጻ ሚዲያ የዜናና የመረጃ ሰዓታችንን ጠብቀን ተገናኝተናል። ጤና ይስጥልን። በዜና ሰዓታችን በሀገራችንና በዓለማችን የተፈጠሩ ለእናንተ ጆሮ ይመጥናሉ ያልናቸውን ዜናዎች ይዘናል። በኢትዮጵያዊ ትህትና የአብሮነት ቆይታችሁን እንዲሁም ለወዳጅ ዘመድ ብሎም ጓደኛ የቻናላችን ቤተሰብ እንዲሆኑ እንድትጋብዙልን እየጠየቅን ወደ ያዝናቸው ዜናዎቻችን አለፍን። መልካም ቆይታ። የሰሜን የኢትዮጵያን ጦርነት በሰላማዊ መንገድ ለመፍታት ካስፈለገ ትልቁን ሚና የሚወጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በመሆናቸው ድጋፍና ትብብር ሊደረግላቸው ይገባል አሉ አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ። ኬንያ በቀጠናው ሰላምና መረጋጋት እንዲሰፍን ኢትዮጵያን ጨምሮ ከሌሎች ጎረቤት ሀገራት ጋር በጋራ ለመስራት ዝግጁ መሆኗን የኬንያው ፕሬዝዳንት ዊሊያም ሩቶ ተናገሩ። ፕሬዝዳንቱ ከአልጀዚራ ቴሌቪዥን ጋር በነበራቸው ቆይታ ሀገራቸው በቀጠናው ሰላምና መረጋጋት እንዲሰፍን ከጎረቤት ሀገራት ጋር በትብብር እንደምትሰራ ተናግረዋል። ኬንያ በቀጠናው ሰላምና መረጋጋት እንዲሰፍን ከኢትዮጵያ፣ ከሶማሊያ መሪዎች ጋር በጋራ ለመስራት በቀጠናው ያለውን ሽብርተኝነትና ጽንፈኝነትን ለመዋጋት ዝግጁ መሆኗንም አረጋግጠዋል። የሰሜን ኢትዮጵያን የጸጥታ ችግር በሰላማዊ መንገድ ለመፍታት የጠቅላይ ሚኒስትር ዶክተር አብይ አህመድ ሚና ከፍተኛ በመሆኑ እሳቸውን መደገፍ እንደሚያስፈልግ ገልጸዋል። በቀጠናው ምንም አይነት አሉታዊ እንቅስቃሴ እንዲጎለብት እንደማይፈልጉ የገለጹት ፕሬዚዳንት ሩቶ የቀድሞውን ፕሬዚዳንት ኡሁሩ ኬንያታን በዚሁ ላይ አተኩረው እንዲሰሩ መመደባቸውም ከዚሁ በመነጨ ሀሳብ እንደሆነም አስረድተዋል። ኢትዮጵያን በሚመለከት የሚሰነዝሩት አሉታዊ አስተያየቶች ለችግሮቹ መፍትሄ እንደማይሆኑ መረዳት ያስፈልጋል ያሉት ፕሬዚዳንቱ ሀገር የማስተዳደር ጉዳይ ማንም ሰው እንደሚያስበው ቀላል አለመሆኑን ሊዘነጋ አይገባም ብለዋል። የሰሜን የኢትዮጵያን ጦርነት በሰላማዊ መንገድ ለመፍታት ካስፈለገ ትልቁን ሚና የሚወጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በመሆናቸው ድጋፍና ትብብር ሊደረግላቸው እንደሚገባ በአጽንኦት ገልጸዋል። በሶማሊያ የሚንቀሳቀሰው የአልሸባብ የሽብር ቡድን የኬንያ ራስ ምታት ሆኖ መዝለቁን ያልሸሸጉት ፕሬዝዳንቱ ከሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ ጋር ተከታታይ ውይይቶችን ማድረጋቸውን ገልጸው የፕሬዝዳንት ሐሰን ሼክ ሞሐመድ አስተዳደር ሽብርተኝነትን ለመዋጋት ቁርጠኛ መሆኑን አረጋግጫለሁም ብለዋል። ፕሬዝዳንቱ ሀገራቸው በሶማሊያ ጠንካራ መንግስት ባለመኖሩ በአልሸባብ ምክንያት ከባድ መስዋዕትነት እየከፈለች መቆየቷን ገልጸው ይህንን ለመከላከል አሁን ላይ በሶማሊያ ከፍተኛ ወታደራዊ ኃይል መሰማራቱን ጠቅሰዋል። የኬንያ ወቅታዊ የቤት ስራም በሶማሊያ የተረጋጋ መንግስት በመፍጠር ሽብርተኝነትን መከላከልና በቀጠናው የሰላም አየር እንዲነፍስ ማድረግ መሆኑንም አስምረውበታል። የኢትዮጵያ አየር መንገድ 49% ድርሻ ይዞ የናይጄሪያ አየር መንገድን ለማቋቋም መስማማቱ ተሰምቷል። የአፍሪካ ትልቋ ባለብዙ ሕዝብ ባለቤት የሆነችው ናይጄሪያ አሁን ላይ ብሔራዊ የአየር መንገድ ከሌላቸው ሀገራት መካከል አንዷ ናት። ናይጄሪያ ከዚህ በፊት በፈረንጆቹ 1958 የራሷን አየር መንገድ የገነባች ቢሆንም በተለያዩ ምክንያቶች ትርፋማ አለመሆኑን ተከትሎ ከ20 ዓመት በፊት ፈርሷል። ይህንንም ተከትሎ ናይጄሪያ ባለፉት ዓመታት የራሷን አየር መንገድ ለማቋቋም ብዙ ጥረቶችን ስታደርግ ቆይታለች። አሁን ላይ ለበርካታ የአፍሪካና ሌሎች ዓለም አቀፍ አየር መንገዶች የራሷን የአቪዬሽን ተቋም እንዲያቋቁሙላት ጥሪ አቅርባ ነበር። በዚህ መሰረት የኢትዮጵያ አየር መንገድ በ49% ድርሻ የናይጄሪያ አየር መንገድን ለማቋቋም የወጣውን ውድድር ማሸነፉን ሮይተርስ ዘግቧል። የወቅቱ የሀገሪቱ ፕሬዚዳንት መሐመድ ቡሃሪ በ2015 ምርጫ ቅስቀሳቸው ላይ ናይጄሪያ የራሷ አየር መንገድ እንዲኖራት አድርጋለሁ ብለው ቃል ገብተውም ነበር። በዚህ መሰረት ናይጄሪያ የራሷ ብሔራዊ አየር መንገድ ባለቤት ለመሆን በሂደት ላይ ስትሆን የኢትዮጵያ አየር መንገድ የ49% ድርሻ ሲኖረው የናይጄሪያ ሉዓላዊ ፈንድ የተባለው ተቋም የ46% እንዲሁም የናይጄሪያ መንግስት ደግሞ የ5% ድርሻ ይኖረዋልም ተብሏል። በዚህም ስምምነት መሰረት የኢትዮጵያ አየር መንገድ 300 ሚሊዮን ዶላር ወጪ ያደርጋልም ተብሏል። አዲሱ አየር መንገድ የምዕራብ አፍሪካ ዋና የአቪዬሽን ማዕከል የመሆን እቅድ ያለው ሲሆን በቀጣዩ 4 ዓመት ውስጥ 30 አውሮፕላኖች እንደሚኖሩትም ተገልጿል ሲል መረጃውን አላይን አጋርቶናል። የጸጥታ ኃይሎች ታዋቂውን የኦሮሞ ምሁር ገመቹ መገርሳን ለአጭር ጊዜ ያዙ ይለናል መረጃችን። በአዲስ አበባ የሚገኘው የጸጥታ ኃይሎች ታዋቂው የኦሮሞ አንትሮፖሎጂስትና ተመራማሪ ዶክተር ገመቹ መገርሳን እንደ ፈረንጆቹ መስከረም 23 ቀን 2022 ለአጭር ጊዜ ተይዘው ከመለቀቃቸው በፊት ለፖሊስ ሪፖርት እንዲያደርጉ መጥሪያ ተሰጥቷቸው እንደነበረም ልጃቸው ሶላና መገርሳ ለአዲስ ስታንዳርድ አረጋግጣለች። ገመቹ ትላንት ከቀኑ 6 ሰዓት ተኩል አካባቢ ከመኖሪያ ቤታቸው ተይዘው ታስረዋል። ቀኑን ሙሉ በፖሊስ ቁጥጥር ስር ከዋሉ በኋላ አመሻሽ ላይም ተለቀዋል። ዶክተር ገመቹ በኦሮሞ ሕዝብ ባህል፣ ፖለቲካና ታሪክ ላይ ታዋቂ ምሁርና ደራሲ ናቸው። ከቅርብ ጊዜ ወዲህ ከባለቤታቸው ዶክተር አኔሳ ካሳም ጋር የአፍሪካ ቀንድ ኦሮሞ የተቀደሱ የእውቀት ወጎች የተሰኘውን መጽሐፍ አዘጋጅተዋል። የኢትዮጵያ ታሪክና የኦሮሞ ሕዝብ ከኢትዮጵያ መንግስት ጋር ያለውን ግንኙነት በመተቸትም ይታወቃሉ። መረጃውን ያጋራን አዲስ ስታንዳርድ ነው። አዲሱን ዓመት ከጀመርን እነሆ 14ተኛው ቀን ላይ ተገናኝተናል። የአዲሱ ዓመት መጀመሪያ ደግሞ መስከረም ናት። መስከረም በርካታ በዓላቶች እንዳሉ ቀደም ሲል በነበረን የዜና እወጃ መጠቆማችን አይዘነጋም። እስቲ በዚህ ሰሞን ከሚከበሩ በዓላቶች ውስጥ ጥቂቶቹን፣ በጣም ጥቂቶቹን እንጠቁም። ዮ ማስቃላ ይባላል። የጋሞ ብሔር ዘመን መለወጫ ነው። በጋሞች ዮ ማስቃላ በየዓመቱ በመጀመሪያ ወር ይከበራል። በጋሞ ብሔረሰብ ዘንድ የማስቀል በዓል ለሰው ልጆች ብቻ ሳይሆን ለእንስሳትና ለአዋፍም ጭምር ነው ተብሎ ይታመናል። በዕለቱ ምግብ ከሰው አልፎ ለእንስሳትና ለአዋፍም ይትረፈረፋል። በተለያዩ አጋጣሚዎች የተጣሉ ታርቀው፣ የተራራቁ ዘመድ አዝማድና ወዳጆች ተሰብስበው በዓሉን በጋራ እንዲያከብሩ ማድረግ የጋሞ ማስቃላ በዓል መገለጫው ነው። በተጨማሪም የቀደመው ዓመት ማስቃላ በዓል ከተከበረ በኋላ የተጋቡ ሙሽሮች ከመስከረም አጋማሽ ጀምሮ ማምሻውን በአደባባይ ከመላው ሕብረተሰብ ጋር የሚቀላቀሉበት እና ሁለቱም ተጋቢ ቤተሰቦች አንድ ላይ ሆነው ደስታቸውን የሚገልጹበት ስርዓትንም ያካተተ ነው። ሌላኛው ደግሞ ጊፋታ የወላይታ ብሔር ዘመን መለወጫ ነው። ይሄኛው ደግሞ በወላይታ ብሔር ዘንድ ጊፋታ ከአሮጌ ወደ አዲሱ ዓመት የመሸጋገሪያ በዓል ሲሆን መስከረም ወር በገባ ከ14ተኛው እስከ 20ኛው መካከል በሚለው እሁድ ዕለት አዲሱን ዓመት በድምቀት ይቀበሉታል ወላይታዎች። ይህ እሁድ ዕለት የአዲስ ዓመት ቀን ሲሆን ስሙም ሹሃ ወጋ ይሰኛል። ትርጉሙም የእርድ እሁድ እንደማለት ነው። ጊፋታ ማለት ባይራ ወይንም ታላቅ መጀመሪያ እንደማለት ሲሆን በሌላ በኩል ጊፋታ ማለት መሻገር ማለት ነው። ይህም ከአሮጌው ወደ አዲሱ፣ ከጨለማው ወደ ብርሃን መሻገር የሚለውን ይገልጻል። ለጊፋታ በዓል ማክበሪያ ከሚዘጋጁት ምግቦች አንዱ ጉርዶዋ ይባላል። ከቆጮ የሚሰራው ባጭራ የተባለው የሆድ መፍታቻ ምግብ ደግሞ ለበዓሉ ዋዜማ ይዘጋጃል። ሌላኛው ሄቦ የየም ብሔረሰብ የዘመን መለወጫ በዓል ነው። የሄቦ በዓል በየም ብሔረሰብ ለዓመት ታቅዶና ታስቦበት የሚከበር የብሔረሰቡ ድንቅ ባህላዊ እሴት ያለው በዓል ነው። ሄቦ ከመስከረም 14 የእርቅ ቀን ጀምሮ በታላቅ ድምቀት የሚከበር ሲሆን ብሔረሰቡ የተለያዩ የበዓል ዝግጅቶችን አዘጋጅቶ ነጭ በቀይ በሆነው ባህላዊ አልባሳት ደምቆ በዓሉን ያከብራል። የበዓሉ የመጀመሪያ ዕለት ካማኬሳ ሲባል ቀኑ በቤተሰብ ውስጥም ሆነ በዘመድ አዝማድ መካከል የተፈጠረ ቅራኔና የሰነበተ ቂም ካለ በሽማግሌዎች አማካኝነት ሰላም ወርዶ እርቅ የሚፈጸምበት ነው። ቂምና ቁርሾን ይዞ ወደ አዲሱ ዓመት መሻገር ለተለያዩ ማህበራዊ ቀውሶች ሊዳርግ እንደሚችል በብሔረሰቡ አባላት ይታመናል። የሚቀጥለው ማሽቃሮ የካፊቾ የዘመን መለወጫ በዓል ነው። የካፊቾ ብሔር የዘመን መለወጫ በዓል ማሽቃሮ በመባል ይታወቃል። የከፊቾ የዘመን ለውጥ የክረምቱ ወቅትን ተከትሎ ይታደሳል። በክረምቱ ወቅት ከካፋ ምድር የሚገኙ ወንዞች ይሞላሉ። የካፋ ሕዝብ የማሽቃሮ አዲስ ዓመት ከገበሬው የእርሻ ስራ ጋር የተያያዘ ሲሆን መለያውም ከመዝራት፣ ከእድገትና ከመኸር ዑደት ጋር የተያያዘ እንደሆነም ይነገራል። የካፋው ንጉሥ መቀመጫ በሆነውና በየዓመቱ በዓሉ የሚከበርበት ቦጌ ሻምቤቶ በሚባለው ስፍራ በዓሉ ሲከበር በዞኑ የሚኖሩ ብሔረሰቦችና ብሔረሰቦችን ባህላዊ እሴቶቻቸውን የሚያሳይ ስነ ስርዓትም ያካሂዳሉ። ሌላኛው ያሆዴ የሀዲያ ብሔረሰብ ዘመን መለወጫ በዓል ነው። የያሆዴ በዓል የሀዲያ ብሔር የዘመን መለወጫ በዓል ሲሆን በብሔሩ ተወላጆች ዘንድ በልዩ ድምቀት ከሚከበሩ በዓላት ሁሉ ቀዳሚውና ተወዳጁ በዓል ነው። ታዲያ ይህ የያሆዴ በዓል ሁሌም አብሮ የሚነሳው የአሆዴ ጭፈራ ወይም ጨዋታው ነው። ጭፈራውን ወጣት ወንዶች በአካባቢያቸው ተሰብስበው በየሰፈሩና በየቤቱ እየተዘዋወሩ ምሽቱን ሙሉ የሚጨፍሩበት ወይም የሚጫወቱበት ጨዋታ ነው። የአሆዴ ጭፈራን ከሌሎች ጭፈራዎች የተለየ የሚያደርገው ልጆች ወላጆቻቸውን የሚመርቁበት በመሆኑ ነው። ወጣቶቹ በየገቡበት ቤት ሁሉ አተካናና ለበዓሉ ተብሎ የተዘጋጀ ምግቦችን እየበሉ የቤቱን አባወራንና እማወራን ይመርቃሉ። ሌላው መሰላ የከምባታ ብሔረሰብ ዘመን መለወጫ በዓል ነው። መሰላ በከምባታ ጠምባሮ ዞን ከሚገኙ ሶስት ብሔረሰቦች ማለትም በከምባታ፣ ጠምባሮና ዶንጋ ብሔረሰቦች ዘንድ በየዓመቱ የሚከበር በዓል ነው። በዓሉ በከምባታ ሕዝብ ዘንድ ትልቅ ስፍራ የሚሰጠው ታላቅ የዘመን መለወጫ በዓል ሲሆን የአሮጌው ዓመት ማብቂያና የአዲሱ ዓመት መጀመሪያ የመሸጋገሪያ በዓል ነው። መሰላ ማለት ታላቅ መጀመሪያ እንደማለት ሲሆን በዓሉ ከአሮጌ ወደ አዲስ፣ ከጨለማው ወደ ብርሃን መሻገር የሚለውን ይገልጻል። ከምባታዎች 11 ወራት በስራ ካሳለፉ በኋላ የመጨረሻውን አንድ ወር ለበዓሉ ያውሉታል። 15 ቀን የበዓሉ ዝግጅት፣ 15ቱ ቀን ደግሞ በመዝናናትና በመጫወት ያሳልፉታል። ሌላኛው የጎፋ ጋዜ ማስቀላና የኦይዳ ዮኦ ማስቀላ በዓል ነው። የጎፋ ዞን ህዝቦች የዘመን መለወጫ በዓላቸው ማለትም የጎፋ ጋዜ ማስቀላ እና የኦይዳ ዮአ ማስቀላን ያከብራሉ። የጎፋና ኦይዳ ህዝቦች የዘመን መለወጫ የሆኑት እነዚህ በዓላት በየዓመቱ በወርሃ መስከረም ይከበራሉ። የጎፋ ጋዜ መስቀላና የኦይዳ ዮአ ማስቀላ በዓል የተጣላ የሚታረቅበት፣ የተራበ ጠግቦ ለፈጣሪው ምስጋና የሚያቀርብበት፣ የታረዘ የሚለብስበት፣ ጥላቻ ተወግዶ ፍቅር የሚሰበክበት፣ ፍቅር፣ ደስታ፣ ተስፋ እንደ አደይ አበባ የሚፈካበትና ሁሉም ያለ ልዩነት የሚያከብሩበት በዓል እንደሆነም ይታመናል። አጫጭር መረጃዎቹን እናደርሳችሁ። አዲ አርቃይ ይላል። የህወሓት ወራሪ ኃይል በህዝባዊ ማዕበል ወደ አርቃይ ከተማ እየተጠጋ መሆኑ ታውቋል። የማዕበሉ ተሳታፊ ተደርጎ ከፊት የተላኩት ሴቶችና ህጻናት መሆናቸውንም ተነግሯል። አሁን ጦርነቱ አንሲያ ወንዝና በር ማርያም ወደሚባለው አካባቢዎች አቅራቢያ መሆኑንም ተሰምቷል። ዛሬ በሽራሮ ግንባር ሽሬ እንዳስላሴ ሙሉ በሙሉ የተቆጣጠረው ጥምር ጦራችን ከደደቢት ግንባር ያለው ጥምር ጦር ጋር ለመገናኘትና አዲ አርቃይ ግንባርን ጫና እየፈጠረ ያለው የጁንታው ኃይል ለመቁረጥ ከፍተኛ እንቅስቃሴ ላይ እንዳለ መረጃዎች እየጠቆሙ ይገኛሉ። ራያ ግንባር ትናንት ምንዴናን ሙሉ በሙሉ የተቆጣጠረው ጥምር ጦሩ ወደ አርበትና አራዶም በመጓዝ ላይ እንደሚገኝም ለማወቅ ተችሏል። ከተኩለሽ ዲኖና አዋስ አምዜ በቁጥጥር ስር መዋላቸውንም ተሰምቷል። ወርቄና ጉራ ወርቄ በነበረበት የህወሓት ወራሪ ኃይል ላይ በተወሰደው ተደጋጋሚ የሜካናይዝድ ጥቃት ከአካባቢው ለቆ እንዲወጣ እየተገደደ መሆኑም ታውቋል። በኢትዮጵያ የጥቁር ገበያ የውጭ ምንዛሪ ግብይት እየደራ ሄዷል ሲል ብሉምበርግ ዘግቧል። ትናንት እንደ ዶላር በጥቁር ገበያ እስከ 92 ብር ድረስ እንደተሸጠ ዘገባው ገልጿል። ባንኮች አንድን የአሜሪካ ዶላር ትናንት የመነዘሩት ግን በ52 ብር ከ50 ሳንቲም ብር ነበር። በትይዩ ገበያና በመደበኛው የባንኮች ምንዛሪ መካከል ያለው ልዩነት በከፍተኛ ደረጃ ለመስፋቱ እንደ ምክንያት ከሚጠቀሱት መካከል በሀገሪቱ ከሚካሄደው ግጭት ጋር የተያያዙ ስጋቶች መኖራቸውን፣ የአገሪቱ ኢኮኖሚ መቀዛቀዙና የአገሪቱ መጠባበቂያ የውጭ ምንዛሪ መመናመኑም ዋነኞቹ እንደሆኑም ዘገባው ጠቁሟል ሲል ዋዜማ ዘግቧል። እስካሁን ስትከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።